ግማሽ እባብ ግማሽ ቆንጆ ሴት ሆና ወደ ክፍሌ ውስጥ መጣችብኝ። በጽናት በመጸለይ የመጣ ውጤት። ይህን ምስክርነት የሚመሰክርልን አገልጋይ በደቡብ ኮሪያ በምትገኘው ሙሉ ወንጌል ቤተ ክርስቲያን ፓስተር ነው። ከምስረታ ጀምሮ የቤተ ክርስቲያኑ አባል ቁጥር 1 ሚሊዮን እስኪደርስ ድረስ ወንጌል የሠራ የወንጌል አርበኛ ነው። ይህ ሰው ፓስተር ዴቪድ ዮንግቾ ይባላል። ፓስተር ዴቪድ ዮንግቾ በሀገራችን ያሉ ብዙ ቤተ ክርስቲያኖች የ cell system የሚባለውን የቤት ለቤት ኅብረት አሰራሩን ይከተሉታል። ፓስተር ዮንግቾ የመንፈሳዊ ውጊያ ትምህርቶቹ ላይ የሚያነሳቸው ምስክርነቶች ለጸሎት የሚያነሳሱና መንፈስን የሚያነቃቁ ናቸው። እኛም ዛሬ ያቀረብንላችሁ ከእነዚህ ምስክርነቶች መካከል አንዱን ነው። ፓስተር ዴቪድ ዮንግቾ አንድ ስብከቱ ላይ ስለ መንፈሳዊ ውጊያ እስራኤላውያንና አማሌቃውያን ሲዋጉ በነበረበት ጊዜ ሙሴ በተራራው ላይ ሆኖ እጁን ወደ ሰማይ ሲዘረጋ በምድር ኢያሱና ሰራዊቱ ያሸንፉ ነበር። ሙሴም እጁን ደክሞት ሲያወርድም በተቃራኒው አማሌቃውያን ይሸነፉ ነበር። ፓስተር ዴቪድ ዮንግቾ ይህንን የመጽሐፍ ቅዱስ ክፍል ጠቅሶ ከጸሎት ጋር በማዛመድ በጸሎት እንዴት ታላቅ ድል እንደሚገኝ እያስተማረ ሳለ የተናገረው ምስክርነት ነው። ፓስተር ዴቪድ ዮንግቾ እንዲህ በማለት ነበር ንግግሩን የጀመረው። ጸሎት ሕይወታችንን ይለውጣል። ጸሎት ማህበረሰብን ይለውጣል። ጸሎት በነገር ሁሉ ድልን ይሰጣል። አሁን ያላችሁት በጦር ሜዳ ውስጥ ነው። በምንኖርበት በእያንዳንዱ ቀን በሰልፍ ውስጥ እናልፋለን። ግን በክርስቶስ ድልን በመንሳቱ ሁልጊዜ ድልን በየስፍራው ሁሉ በሚሰጠን በእርሱ እያሸነፍን እንሄዳለን። ይህ ምስክርነት በ1958 ዓመተ ምህረት ቤተክርስቲያናችንን በጀመርንበት አካባቢ የሆነ ነው። ቤተክርስቲያን ለመመስረት የሂንዱ ሻማን ቤተ መቅደስ ወዳሉበት አንድ መንደር ሄድን። ያንም ቤተ መቅደስ የሚመራውን ሰው የከተማው ሰው ሁሉ ይከተለው ነበር። ወደዚያም ከተማ ያለዚያ ሰው ፍቃድ መግባት እንደማይቻል ሳላውቅ ወደ ከተማው ገብቼ በተራራው ግርጌ ላይ ወንጌል ለመስራት የድንኳን ቤተ ክርስቲያን ተከልኩ። ነገር ግን ድንኳኑን እንደተከልኩ የዚያ ሰው ተከታዮች ወደ እኔ መጡ። ወደ እኔም መጡና ከኛ ፈቃድ ሳታገኝ እዚህ ቤተ ክርስቲያን መመስረት አትችልም፣ አሁኑን ስፍራችንን ለቀህ ውጣ አሉኝ። ይህንን አላደርግም የምትል ከሆነ ይህንን የድንኳንን ቤተ ክርስቲያን እናፈርሰዋለን፣ አንተንም እንጎዳሃለን አሉኝ። እኔም እዚህ ቤተ ክርስቲያን ለመመስረት የአገሪቱ ሕግ ይፈቅድልኛልና ሕጉ ይሟገትልኛል፣ አላፈርስም። ስለዚህም አልፈራችሁም፣ እዚህ ቤተ ክርስቲያንን መሰርታለሁ አልኳቸው። እነርሱም እንገልሃለን አሉኝ። እኔም በአምላኬ ጥበቃ የሚደረግልኝ ሰው ስለሆንክ እንዲህ በቀላሉ ልትገሉኝ አትችሉም አልኳቸው። እርስ በርሳችን በማስፈራራት ፉከራ አደረግን። እንዳልፈራኋቸው ሲያውቁ ለጊዜው ትተውኝ ሄዱ። አንድ ቀን የእነዚህ ሻማ የተባለው እምነት መሪ የሆነ ሰው ሊያገኘን ከሰዎቹ ጋር ሆኖ መጣና እንዲህ አለኝ። አሁን የማቀርብልን መደራደሪያ ካሸነፍክ እኔ አካባቢውን ለቅቄ እሄዳለሁ። አንተ በመደራደሪያው መሰረት ከተሸነፍክ ግን አካባቢውን ለቀህ ትወጣለህ አለኝ። እኔም አማራጭ ስላልነበረኝ እሺ ምንድን ነው የመደራደሪያው ሐሳብ ልስማው አልኩት። እንዲህ አለኝ። በአካባቢያችን የአንድ ገበሬ ሚስት አለች። ይህች ሴት በሽባነት በሽታ እየተሰቃየች ልትሞት ነው። ምንም አይነት መድኃኒት ይሁን ዶክተር ሊያድናት አልቻለም። በጀርባዋ አልጋ ላይ ተኝታለች። አንዲት ልጅ አላት። ይህችም ልጅ ከእርሷ ጋር ተጣብቃ ነው ያለችው። እሷም በሽተኛ ናት። ካልዳኑ ሁለቱም ይሞታሉ። እዚህ ከተማ ውስጥ ያሉ ሰዎች ሁሉ እናትና ልጁ በ medical science መዳን እንደማይችሉ አውቀዋል። እናንተ ሁልጊዜ ስትሰብኩ አምላካችን ሕያው አምላክ ነው፣ ያድናል፣ ይፈውሳል ትላላችሁ። አምላካችሁ ዛሬ ድረስም እንደሚፈውስ አስረግጣችሁ ትናገራላችሁ። የምትለው እውነት ከሆነ በዚህ እናረጋግጣለን። እቺን ሴት እንድትፈውሳት 30 ቀን ሰጥቼሃለሁ። በዚህ ጊዜ ውስጥም ተነስታ ካልተራመደችና ካልዳነች ይህንን ከተማ ለቀህ ትወጣለህ። ከዚያ በኋላ አልወጣም የምትል ከሆነ የእውነት ሕይወትን እናጠፋዋለን አለኝ። የእውነት ግን ይቺ ሴት የምታስነሳት ከሆነ እኔ ከተማውን ለቅቄ እወጣለሁ አለኝ። ይህንን በዝርዝር ከነገረኝ በኋላ እሺ መደራደሪያውን ልትቀበል ተዘጋጅተሃል አለኝ። እኔም አዎ መደራደሪያውን እቀበላለሁ አልኩት። መደራደሪያውን ከተቀበልኩ በኋላ የተባለችውን ሴት ላያት ሄድኩ። ሳያት ሁኔታዋ በጣም የሚረብሽ አይነት ነበረ። ሙሉ ለሙሉ ሽባ ነበረች። በዚያ ላይ ትሸት ነበረ። ቤቱም የተመሰቃቀለና ቆሻሻ ነበረ። በመጀመሪያ በጎ ከማድረግ ጀመርን። ቤቷን ከማጽዳት ጀመርንና አጸዳነው። ቀጥሎም የምትበላው ምግብ አዘጋጅተን አበላናት። ይህንን ካደረግንላት በኋላ በመጨረሻ ኢየሱስን ልመሰክርላት ሞከርኩ። ልትሰማኝ ግን ፈቃደኛ አልነበረችም።
እኛ የዕለቱ ስራችንን ጨርሰን እግራችን እንደወጣ ሻማኖች ይገቡና ኢየሱስን እንዳትቀበል በሻማን ማመኗን እንድትቀጥል ይነግሯት ነበረ። ቤቷ የጦር ሜዳ ሆኖ ነበረ። ነገሩ ልክ እስራኤላውያንና አማሌቃውያን ይዋጉበት እንደነበረው ጦርነት አይነት ነው የሆነው። እኛ በየቀኑ ጧት ጧት እየሄድን በዚህ ሁኔታ ስንጎበኛት፣ ከሰዓት ደግሞ እነርሱ መጥተው ይጎበኟታል። ጧት እኛ፣ ከሰዓት አማልቅ እንደማለት ነው። በጣም አስቸጋሪ ጊዜ ነበር ያሳለፍነው። ወንጌል ደጋግመን ብንነግራትም ልትሰማን ፈቃደኛ አልነበረችም። ትንሽ ትኩረት ስትሰጠኝ የሚያድነውን የኢየሱስ ክርስቶስን የማዳን ዕቅድ እሰብካታለሁ። ይህንን የወንጌል እውነት ውስጧ ለማስረጽ በየቀኑ ደግሜ በመናገር የልቧን በር አንኳኳ ነበረ። ከዚህ በተጨማሪ በየቀኑ ስለ እርሷ መዳንና ስለ ቤተ ክርስቲያናችን ሳይፈርስ መቀጠል እጸልይ ነበር። የኔ ውጊያ በጉልበቴ ለጸሎት መንበርከክ ብቻ ነበር። በየቀኑ ለ5 ሰዓት ያክል እጸልያለሁ። ወንድሞችና እህቶች፣ ለ5 ሰዓት መጸለይ ቀላል አይደለም። ለ5 ሰዓት መስራት በጣም ቀላል ነው። ለ5 ሰዓት ያህል መጫወት ቀላል ነገር ነው። ግን ሰማይን እያያችሁ ለ5 ሰዓት ያክል መጸለይ አንዳንድ ጊዜ እብደት ነው። በተለይ መልስ ሳይኖር ደግሞ በጣም ይከብዳል። በእነዚያ ጊዜያት እንዴት እንደሚጸለይ የጸሎት ቴክኒክ አላውቅም። የምጸልየው ከዚያ ጉድ ለመውጣት ነው። ጌታ ሆይ፣ ይህንን የድንኳን ቤተ ክርስቲያን አድነው፣ ጌታ ሆይ ታምራት ስራልኝ እያልኩ ጸልያለሁ። ጸሎቴን አምኜ የሆነ ለውጥ አገኛለሁ ብዬ ተስፋ አድርግና ሄጄ ሳያት ምንም የተለወጠ ነገር የለም። ከዚያም ተመልሼ ጌታ ሆይ፣ የእውነት ግን እየሰማኸኝ ያለው እላለሁ። በየቀኑ ለ5 ሰዓት ያክል ጸልያለሁ። ሄጄም ስመለከታት ምንም የሆነ ነገር የለም። 10 ቀን ጸለይኩ፣ ምንም የሆነ ነገር አልነበረም። 20 ቀን ጸለይኩ፣ ምንም የሆነ ነገር አልነበረም። 25 ቀን ጸለይኩ፣ ምንም የሆነ ነገር የለም። ነገሩ ትግል ብቻ ነበር የሆነብኝ። ቦታ ቀይሬ ተራራ ላይ ወጥቼ ጸለይኩ። አሁንም የሆነ ነገር የለም። እንዲህ እየጸለይኩ ምንም ነገር ሳይሆን 29ኛው ቀን ደረሰ። እነዚያ ሻማዎች ምንም ነገር በሴትየዋ ላይ ለውጥ እንዳላመጣን በተረዱ ጊዜ ልናሸንፍ ነው፣ ድሉ የኛ ሊሆን ነው፣ ቀኑ እያለቀ ነው፣ ነገ ቤተ ክርስቲያኑ የሚፈርስበት የመጨረሻው ቀን ነው እያሉ እርስ በርሳቸው በድል አድራጊነት የደስታ ስሜት ሆነው ይነጋገሩ ነበር። እዚህ ቀን ላይ ብደርስም ይህች ሴት አሁንም ወንጌል ለመቀበል ፈቃደኛ አልሆነችም። አሁንም ድረስ ክርስቲያን አልሆንም እያለች ነበረ። መጨረሻም ቀኑ ሲቀርብ የመብላት ፍላጎቴ ሁሉ ጠፍቶብኝ ነበር። ከጭንቀት የተነሳ ቀኑ ሙሉ ጸልይ ነበር። መጸለይም በዚህ መልኩ ብቀጥልም ነገ የመጨረሻው ቀኔ ነበረ። ጌታንም የሙጥኝ ብዬ እለምነው ነበር። ይህ በእንዲህ እንዳለ በ29ኛው ቀን ምሽት ላይ አንድ አስደናቂ ነገር ሆነ። ነገሩ እንደዚህ ነው የሆነው። በዚያን ቀን እኩለ ሌሊት ተመስጦ ወደቀብኝና ራእይ ማየት ጀመርኩ። ከዚያም በጆሮዬ በጣም የጥንት ዘመን የሆነ ዘፈን ሲዘፈን መስማት ጀመርኩ። ሙዚቃውን እየሰማሁ ሳለ ያለሁበት ቤት በድንገት ተከፈተ። የሙዚቃውን ፍሰት ተከትሎ ወደ ክፍሌ በጣም ግዙፍ እባብ ገባ። የእባቡም ራስ በጣም እጅግ ቆንጆ የሆነች ሴት ነበረች። እንደዚህ አይነት ቆንጆ ሴት በሕይወቴ አይቼ አላውቅም። በጣም የሚያምር ሳቅ ትስቅ ነበረ። እየሳቀች ወደ እኔ እየቀረበች በተለሳለሰ ሁኔታ ለምን አትወደኝም? ለምን አብረን ተስማምተን አንኖርም? እያለች ቀረበች። እኔም አንቺ ሰው አይደለሽም፣ አንቺ አውሬ ነሽ፣ እባብ ነሽ። ግማሽ ሰው ግማሽ እባብ ከሆነ ፍጥረት ጋር አብረን ተስማምተን እንደምንኖር አላምንም አልኳት። ይህንን ስላት ያ የሚያምረው ቆንጆ ፊቷ ወደ አስቀያሚ አውሬነት ተለወጠ። ፊቷ ወደ አጋንንት መልክ ተለወጠ። ከዚያም እባቡ ሊውጠኝ ዘሎ መጥቶ እላዬ ላይ ተከመረ። ሊውጠኝ አፉን ከፈተ። እኔም አንገቱን አንቄ ያዝኩት። አፉን ሲከፍት ጥርሶቹ ይታዩ ነበር። አንገቴን እንዳይቆርጠው ሕይወቴን ለማዳን የተቻለኝን ያክል አንገቱን ይዤ ታገልኩ። በመጨረሻ አቅም አጥቼ ደከምኩ። የትግሉ መጨረሻ ደቂቃ ላይ ሽባ ሆኜ ነበር ማለት ይቻል ነበር። መናገር እንኳን አልቻልኩም ነበር። ሰይጣን አንገቴን ቆርጦ ሊውጠኝ ባለበት በዚያ ግብ ግብ ውስጥ ሳለሁ በልቤ ኢየሱስ የእግዚአብሔር ልጅ እርዳኝ፣ እርዳኝ እያልኩ በውስጤ ጮኽኩ። በውስጤ በኢየሱስ ስም እያልኩም ስጸልይ እባቡ ዓይን ውስጥም ፍርሃት ማየት ጀመርኩ። መፍራቱን ሳይ የኢየሱስ ስም ደጋግሞ ለመጥራት የበለጠ ብርታት አገኘሁ። ከዚያም ኢየሱስ ኢየሱስ ማለቴን ቀጠልኩ። ኢየሱስ ኢየሱስ ባልክ ቁጥር እባቡ ኃይሉ እየደከመ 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 ሲመጣ አየሁ። በመጨረሻም በኢየሱስ ስም አንተ ሰይጣን እየተሸነፍክ ነህ እያልኩ ስናገር እባቡ ሊውጠኝ ከነበረበት ሁኔታ ተሸንፎ መሬት ላይ ወድቆ ተዘረረ። ሲወድቅልኝ ተነስቼ በእግሬ ራሱን በኃይል ረግጬ ጨፈለኩት። ስጨፈልቀው ጥርሱና ዓይኖቹ ተጎልጉለው ወጡ። በዚህ ሁኔታ እባቡን ከገደልኩት በኋላ የሞተውን እባብ አንስቼ እጄ ላይ ጠቅልዬ በሩን ከፍቼ ወጣሁ። ስወጣ የአካባቢው ሕዝቦች ሁሉ ተሰብስበው መጥተው የቤተ ክርስቲያን ቅጥር ግቢ ውስጥም ገብተው ቆመው ነበረ። የገደልኩትን እባብ ከፊታቸው ላይ ጣልኩትና ይህንን እባብ አምላካችን ብላችሁ ከብዙ ዓመት ጀምራችሁ እያመለካችሁት ነበር። ተመልከቱ ይህንን አምላካችሁን። ይህ እባብ አስቷችሁ ነበር፣ አጥፍቷችሁም ነበር። ከዚህ በኋላ ይህንን እባብ አታመልኩም አልኳቸው። ከዚያም ከማየው ራእይ ነቃሁ። ይህን ራእይ አይቼ ስነቃ ሰዓቱ ከሌሊቱ 8 ሰዓት ነበር። ከዚያም ወደ ቤተ ክርስቲያን ሄጄ መጸለይ ጀመርኩ። የተለመደውን የማለዳ ጸሎት ለመጸለይ በቤተ ክርስቲያናችን የሚጸልዩ አማኞች ተሰብስበው ነበር። ልክ 12 ሰዓት ሲሆን የቤተ ክርስቲያናችን አባል የሆነችው አንዲት እህት እየሮጠች መጣችና ፓስተር አለቀልን አለቀልን አለች። የአካባቢው ሰዎች በሙሉ ተሰብስበው ቤተ ክርስቲያናችን ሊያፈርሱ እየመጡ ነው፣ ና ውጣና ተመልከታቸው አለች። ከዚያም ወጣውና የቤተ ክርስቲያናችን በር ላይ ቆሜ ስመለከት ሕዝቡ አንዲት ሕፃን ልጅ በታቀፈችም ሴት እየተመሩ ይመጡ ነበረ። በቃ የመጨረሻችን ነው አልኩ። ተስፋ በቆረጠ ሁኔታ ሆኜ ጌታ ሆይ ለእኛ ያለህ ምርጥ ነገር ይህ ነው። በቃ ጦርነትን ተሸንፈናል። አሁን ደግሞ ቤተ ክርስቲያናችን ልናጣ ነው። የት ነው ያለው ጌታ ሆይ? የአብርሃም የይስሐቅ የያዕቆብ አምላክ የት ነው ያለው? አንተ ከሻማዎች ታንሳለህ? ምንድን ነው በአንተ ላይ የሆነው? እያልኩ የጭንቀት ጸሎት ጸልይ ነበር። ከዚያም እነዚያ ሕዝቦች ወደ እኔ እየቀረቡ እየቀረቡ ሲመጡ ከፊት እየመራቻቸው የምትመጣው ሴት ያቺ ሽባ የነበረች ሴት እንደነበረች አስተዋልኩ። ቀርባ ሳያትም በእርግጥም እርሷ ነበረች። ግራ ስለገባኝ አንቺ የዚያ ሽባ የሆነችው ሴት መንታ እህት ነሽ ብዬ ጠየቅኳት። ይህችም ሴት አትቀልድብኝ ፓስተር፣ ዛሬ ሌሊት ከሌሊቱ 8 ሰዓት ወደ እኛ መንደር መጣ፣ ተነሽና ተመላለሽ አልከኝ። ከዚያም በድንገት ተነሳሁ፣ ከሽባነት በሽታም ዳንኩ። ጥንካሬ አገኘውና ልጄን አንስቼ አቀፍኳት። ልጄን ሳነሳት ልጄም ተፈውሳ ነበር። ከመደሰት የተነሳ አፌን ለማመስገን ስከፍት ከየት እንደመጣ የማላቀው እሳት አፌ ውስጥ ገባና በሌላ ቋንቋ መናገር ጀመርኩ። ከዚያም ላይ ከክፍሌ ወጣሁ። አንተ ግን ሄደህ ነበረ አለች። ለምን ሄድክ? የመጣሁት ላመሰግን ነበረ አለች። እኔም እህቴ እኔ ከሌሊቱ 8 ሰዓት አልመጣሁም፣ በዚያ ሰዓት የማጥኛ ክፍሌ ውስጥ ሆኜ እየጸለይኩ ነበር አልኳት። መጥተህ ነበር፣ መጥተህ ተነሽና ተመላለሽ ብለኸኛል አለች። እኔም ደግሜ አልመጣሁም እየጸለይኩ ነበር አልኳት። አይ መጥተህ ነበር አለች። በዚህ ሁኔታ እየተከራከርን ሳለን የእግዚአብሔር መንፈስ ለልቤ ተናገረኝ። የእግዚአብሔር መንፈስ ነው እዚያ ሄዶ የነበረው አለኝ። ከዚያም ሴትየዋን አጅበው ከመጡት የአካባቢው ሰዎች መካከል አንዱ ሰው በድንገት ድምፁን ጮክ አድርጎ ወደ ሻማ ቤተ መቅደስ እንሂድ ብሎ ጮኸ። ከዚያም ተከትለውት እንሂድ አሉ። ሕዝቡም የሻማን ቤተ መቅደስ ወዳለበት ሄዱና ቤተ መቅደሱ ላይ ጋዝ አርከፍክፈው አቃጠሉት። ሻማና አገልጋዮቹ ለነፍሳቸው ሲሉ ከቤተ መቅደሱ ወጥተው ሸሽተው ሄዱ። ሕዝቡን የሻማን ቤተ መቅደስ አቃጥለው ወደ እኔ ተመልሰው ሲመጡ የኢየሱስን ወንጌል ሰበኳቸው። ሁሉም ተንበርክከው ልባቸውን ከፍተው ኢየሱስን ተቀበሉ። በዚያን ጊዜ ቤተ ክርስቲያናችን የነበራት አባል 5 ብቻ ነበር። በዚያን ጊዜ በአንድ ጊዜ 300 የሚያሉ ሰዎች ጌታን ተቀብለው የቤተ ክርስቲያን አባል ሆኑ። ድንቅ ነበር የሆነው። ይህ ብቻ አይደለም የሆነልን። ጌታ ኢየሱስን የተቀበሉት በፊት ሻማን ሲያመልኩ የነበሩት እነዚያ ሰዎች የሻማ ቤተ መቅደስ የነበረበትን ቦታ ለእኔ በስጦታ መልክ አድርገው ሰጡኝ። እኛም ስንበዛ እዚያ ቦታ ላይ የሚያምር የ Assembly of God ቤተ ክርስቲያን ሕንጻ ገነባን። የመንፈሳዊ ውጊያ በዚህ መልኩ በድል ተጠናቀቀ። ጌታ ድል ሰጥቶን ሕዝቡንም የሻማንም የማምለኪያ ስፍራ ወረስን። የዚያን ጊዜ በዚህ ሁኔታ የተጀመረው ቤተ ክርስቲያን እስካሁን ድረስ እዚያ ቦታ ላይ አለ። ኢየሱስ ክርስቶስ ሕያው ነው። እሱ አሸናፊ ነው። ለ30 ቀን ጦርነቱን አላሸነፍኩም ነበር። ምንም የሆነ ነገር አልነበረም። ዘግይቶ ቢመጣም የማይረፍድበት እግዚአብሔር በ30ኛው ቀን የማታ ማታ መጥቶ ለነ ፓስተር ዴቪድ ዮንግቾ ድል ሰጥቷቸው አሸነፉ። አማሌቅም በመጨረሻ የተሸነፈ ሆነ። በመንፈሳዊ ውጊያ በመንፈስ ዓለም በጸሎት ሰይጣን ሲሸነፍ በመሬት ላይ ጦርነቱ አልቆ ነበረ። መሬት ላይ ያገኘነውን የሰዎች መዳን ቦታቸውንም መውረስ እና እኛም ከመፍረስ ያመለጥነው በመንፈሳዊ ዓለም በጸሎት በተሰራ ስራ ነው። የተሰራው ድል እስኪገኝ ድረስ በቀጣይነት በእግዚአብሔር ፊት በተደረገ የጸሎት ተጋድሎ የመጣ ውጤት ነው። ክብር ለእግዚአብሔር ይሁን። ከዚህ ምስክርነት ምን ተማራችሁ? የተሰማችሁን በሐሳብ መስጫው ሳጥን ውስጥ ጻፉልን። ከወደዳችሁት like አድርጉልን።
የቻናላችን ቤተሰብ ካልሆናችሁ subscribe የሚለውን button በመጫን የቻናላችን ቤተሰቦች ሆናችሁ እንድትቀላቀሉ እንጋብዛችኋለን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ የነገር ሁሉ መፍትሄ ነው። እግዚአብሔር ይባርካችሁ። አሜን።